በዳውሮ ዞን የሰላምና ጸጥታ እንዲሁም የልማት መልካም አስተዳደር ጉዳዮች ላይ ያተኮረ የሕዝብ የምክክር መድረክ ተካሂዷል። በፌዴራልና በክልል ከፍተኛ አመራሮች በሚመራው በዚህ መድረክ ላይ ከሁሉም የዞኑ አካባቢዎች የተውጣጡ የተለያዩ የህብረተሰብ ክፍሎች ተሳታፊ ሆነዋል። ተሳታፊዎቹ ከልማት፣ ከመልካም አስተዳደርና ከፍትህ ጋር የተያያዙ ጥያቄዎችን አንስተዋል። በዚሁ ጉዳይ ላይ ተጨማሪ መረጃ ሊሰጠን ከዳውሮ ተርጫ ሪፖርተራችን ኬኔዲ አባተ በቀጥታ መስመራችን ላይ ነው የሚገኘው። ኬኔዲ፣ እንደምን አምሽተሃል? በአጠቃላይ በዋናነት ምን ምን ነጥቦች ተነሱ? ከአመራር አካላት ውስጥ ምን መልስ ተሰጠ?
እንዴት አመሸ ተመስገን። እንግዲህ እንደሚታወቀው ከሰሞኑም ስንዘግብ እንደነበረው በዳውሮ ታርጫና በዞኑ የተለያዩ አካባቢዎች ሁከት ተነስቶ ነበር። በዚህ ሁከትም የአምስት ሰዎች ሕይወት ሲያልፍ በርካታ ንብረትም ወድሟል። በተለይ የመንግስት መስሪያ ቤቶች በአብዛኛው ከጥቅም ወይም ከአገልግሎት ውጭ ሆነዋል ማለት ነው። እንግዲህ የሁከቱም አንዱ መነሻ የነበረው በተለይ የልማት ጥያቄ ነው። ህብረተሰቡ ሲያነሳ የነበረው የልማት ጥያቄ በዛሬው ዕለትም እንግዲህ ከሰላምና ጸጥታ እንደዚሁም ከልማትና ከመልካም አስተዳደር ጉዳዮች ጋር በተያያዘ በዞኑ የተለያዩ አካባቢዎች የሚገኙ የተለያዩ የህብረተሰብ ክፍሎች ከደኢህዴን ሊቀመንበር እንደዚሁም ደግሞ ከህዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል ጋር ውይይት አድርገዋል ማለት ነው። በውይይቱም እንግዲህ ዋነኛ አጀንዳ ሆኖ ሲነሳ የነበረው የመንገድ ጥያቄ ነው። በተለይም ከዚህ ከዳውሮ ታርጫ ወደ ዱራሜ የሚያገናኝ መንገድ አሁን ላይ የግልገል ግቤ 3 ግድብ ከመገንባቱ ጋር በተያያዘ ወደ አዲስ አበባ ለመሄድ የረዘመባቸውን መንገድ ሊያሳጥር የሚችል ይህ መንገድ ይሰራልን የሚል ጥያቄ ነበር ለረዥም ጊዜ ሲነሳ የነበረ። ይህን ጥያቄም እንግዲህ እንደሚመለስላቸው በተደጋጋሚ ተስፋ ሲሰጣቸው እንደነበር፣ ነገር ግን ሳይመለስ በመቆየቱ ህብረተሰቡ ራሱ መገንባት እንደጀመረ ነው ያነሳው። በተለይም ባለፈው ቅዳሜ በርካታ ህዝብ፣ የዞኑ ህዝብ ማለት ነው፣ ወጥቶ መንገዱን ራሱ መገንባት ወይም ደግሞ መጥረግ ጀምሯል ማለት ነው። በዚህ ላይ በዋናነት የሚነሳው እንግዲህ በመንገዱ ላይ የግልገል ጊቤ 3 ግድብ ሐይቅ የሚያርፍ ከመሆኑ ጋር በተያያዘ በዚህ ሐይቅ ላይ ግድብ ድልድይ ይሰራልን የሚል ጥያቄ ነው በዋናነት የሚያነሱት ማለት ነው። ለዚህም ወይዘሮ ሙፈሪያት በሰጧቸው ምላሽ ጉዳዩ በሂደት ተጠንቶ እንግዲህ ምላሽ ሊያገኝ እንደሚችል ተናግረዋል። ለዚህም ወደ አምስት የሚሆኑ ሰዎችን ህብረተሰቡ ራሱ በኮሚቴ መልክ አዋቅሮ የጥናቱ አካል እንዲያደርጋቸውና በግድቡ ላይ የሚሰራን ድልድይ በተመለከተ ጥናት ተደርጎ በዚህ መልክ በዚህ አግባብ ምላሽ ሊሰጥ እንደሚችል አንስተዋል። ሌላው ዋነኛ አንገብጋቢ ጉዳይ ተደርጎ የተነሳው በዞኑ ማለት ነው የመዋቅር ጉዳይ ነው። ዞኑ እንግዲህ እንደሚታወቀው በአምስት ወረዳዎችና በአንድ የከተማ አስተዳደር የተዋቀረ ነው። እነዚህ አምስት ወረዳዎች ታዲያ ለህዝቡ በበቂ ደረጃ ተደራሽ አይደሉም። በመሆኑም አዳዲስ ወረዳዎችና የቀበሌ መዋቅሮች ሊጨመሩ ይገባል የሚል ጥያቄ ተነስቷል። ይሄም ጥያቄ መንግስት ከበፊትም ጀምሮ ያስበው የነበረው ጉዳይ እንደሆነ ወይዘሮ ሙፈሪያት አንስተዋል ማለት ነው። በመሆኑም የህብረተሰቡን ጥቅም ሊያስጠብቅ በሚችል መንገድ በሂደት ይሄም እንደሚታይ ነው ምላሽ የሰጡት። ከዚህ ባለፈ ከመልካም አስተዳደር ጋር በተያያዘ፣ ከፍትህ ጋር በተያያዘም በርካታ ጥያቄዎች ተነስተዋል። በተለይ እንግዲህ በአመራር ደረጃ የሚገኙ ግለሰቦች ብዙም ፍላጎታችንን በሚያረካ መንገድ እየመሩን አይደለም። በመሆኑም የክልሉ መንግስት ወይም ደግሞ ደኢህዴን እርምጃ ሊወስድ ይገባል። በፍትህም እንደዚሁ ፍትሃዊ ነገሮች እየተደረጉልን አይደለም የሚል ከእድገትም ጋር በተያያዘ እንደዚሁ የተነሱ አሉ። ይህም እንግዲህ የአመራሩም ጉዳይ በሂደት ድርጅቱ በግምገማ አይቶ የራሱን ምላሽ የራሱን ውሳኔ የሚያሳልፍ እንደሆነ ወይዘሮ ሙፈሪያት አንስተዋል ማለት ነው። ሌላው እንግዲህ ከሰላምና ጸጥታ ጋር በተያያዘ ይህ ጥያቄ በሚነሳበት ወቅት የወደመ በርካታ ንብረት አለ፣ የአምስት ሰዎች ህይወትም አልፏል እና በዚህ ሁከት የተሳተፉ ግለሰቦችን ህብረተሰቡ ሊያጋልጣቸው እንደሚገባ፣ ከሞቱት ሰዎች ጋር በተያያዘ ደግሞ የጸጥታ አካላቱን መንግስት እንደሚያጣራ ወይዘሮ ሙፈሪያት ለህብረተሰቡ አሳስበዋል ማለት ነው። ህብረተሰቡም በተደረገው ድርጊት ወይም ደግሞ በወደመው ውድመት ለልማት እየተጠየቀ የተሰራው ልማት መውደም ያልነበረበትም በሚል ጸጸታቸውን ገልጸዋል። እንደተጸጸቱን የገለጹት። ነገር ግን አንድ ደግሞ ህብረተሰቡም ያላነሳው በቂ ትኩረትም ያልተሰጠው አንድ አንገብጋቢ ጉዳይም ተነስቷል። ወይዘሮ ሙፈሪያት ናቸው ያነሱት በመድረኩ ላይ ማለት ነው። ህብረተሰቡ በዝምታ እንዳለፈውም አድርገው ህብረተሰቡን ተችተዋል። በተለይ ማና በመባል የሚታወቅ ጎሳ ለዚህ አካባቢ በተለይ በዞኑ ማረቃ በሚባል ወረዳ ላይ ማለት ነው።
ይህንን ሁከት ተከትሎ ከሰሞኑ ሰኞ ዕለት በከተማውና በአካባቢው የተከሰተውን ሁከት ተከትሎ እነዚህን የጎሳ አባላትም ከአካባቢያቸው የማፈናቀል፣ ቤት ንብረታቸውን ሙሉ በሙሉ የማቃጠልና በመቶዎች የሚቆጠሩ ዜጎች ከአካባቢያቸው እንዲፈናቀሉ ተደርጓልና እነዚህም እስካሁን ድረስ ዝም ተብለው ነው ያሉት። ምንም አይነት ምላሽ አልተሰጣቸውም። ምንም አይነት ድጋፍ አልተደረገላቸውም። ይህንንም ማውገዝ አለባችሁ፣ እነዚህንም ለመርዳት የራሳችሁን ጥረት ማድረግ አለባችሁ የሚልም ነጥብ ወይዘሮ ሙፈሪያት አንስተዋል ማለት ነው። እንግዲህ በዋናነት የተነሱት ዋና ዋና ነጥቦች እነዚህ ናቸው። ዛሬ በነበረው መድረክ ቀን እንግዲህ 10:30 አካባቢ ውይይቱ ወይም ደግሞ የህዝቡ የምክክር መድረክ በዚህ ሁኔታ ተጠናቋል ማለት ነው። ተመስገን።
አመሰግናለሁ ኬኔዲ።